ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ የካቲት 11 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን እናስታውሳችሁ። ህወሓት በከበባ ውስጥ መቆየት በቃኝ፣ በቅርቡ ከበባውን ለመስበር ወደ ጦርነት እገባለሁ ሲል በመግለጫው አስታውቋል። ሙሉ መረጃውን ይዘነዋል። የህዳሴው ግድብ ለኢትዮጵያ አዲስ የምስራችን ይዞ መጥቷል። ሰሞኑን አምነስቲ ኢንተርናሽናል ህወሓት በአማራ ክልል የፈጸመውን የጅምላ ግድያ በተመለከተ ያወጣው መግለጫ ህወሓት ለመጀመሪያ ጊዜ አምኖ ግድያ የፈጸመበት ምክንያትንም ተናግሯል። ዝርዝሩንም ይዘነዋል። ከዚሁ ጋር በተያያዘም የምናደርሳችሁ አዲስ መረጃ አለ፣ ትሰሙታላችሁ። ሩሲያ ለኢትዮጵያ የባህር ኃይል አደረጃጀት አይዟችሁ አለው ብላለች። በዚህ ዘርፍ ኢትዮጵያን ለማገዝ ወደ ስራ ገብታለች። ከዚሁ ጋር በተያያዘ የያዝነው አዲስ መረጃ አለ። እነዚህና ሌሎች መረጃዎችን በዜናችን አካተናል። አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ህወሓት ከዚህ በኋላም ጦርነት የሚከፍት መሆኑን አስታወቀ። ድርጅቱ የተመሰረተበትን 47ኛ ዓመት አስመልክተው በዚያው በትግራይ ከሚታተመው ወይን ጋዜጣ ጋር ቃለ ምልልስ ያደረጉት የህወሓቱ ድርጅት ጉዳይ ኃላፊው አቶ አለም ገብረዋህድ በአጭር ጊዜ ውስጥ ሌላ ውጊያ የሚጀመር መሆኑን በግልጽና በማያሻማ ቋንቋ አስቀምጠዋል። ትግራይ በከበባ ውስጥ ናት፣ ህዝቡ በረሃብ እየተጎዳ ነው ያሉት አቶ ገብረዋህድ ይህም በመሆኑ አሁን ህዝቡ ላይ እየደረሰ ያለውን መከራ ከዚህ በላይ መቀጠል የለበትም። ይህንን ከበባና ከለላ በአጭር ጊዜ ውስጥ ማስቆም ካልቻልን ወደ ከፋ ጥፋት ያመራል ብለዋል። በግልጽ ቋንቋ በዚሁ በአሁኑ ባለንበት ከበባ ውስጥ በላይ መቀጠል አይቻልም ካሉ በኋላ አሁን የትግራይ ህዝብ እያደረገ ያለው ትግል ወደ ሁለንተናዊ ድል እየደረሰ ነው፣ መድረስም አለበት ሲሉም ተናግረዋል። የጽህፈት ቤቱ ኃላፊው አክለውም አሁን ወደማይቀረው ድል እንድንደርስ እንታገላለን በማለትም ህዝቡ ወደ ጦርነት እንዲገባ ጥሪም ሲያቀርቡ ተስተውለዋል። ህወሓት ከአማራና ከአፋር ክልሎች ተደምስሶ እንዲወጣ ከተደረገ በኋላ አሁን ድረስ ሰፊ የአፋር ክልል ግዛቶችን መልሶ ተቆጣጥሮ ይገኛል። ከዚህ ባለፈ በአማራ ክልል በሰቆጣ አበርገሌ አካባቢ እንደዚሁም በቆቦ መስመርም የተወሰኑ አካባቢዎችን አሁንም ድረስ እንደተቆጣጠረና ህዝቡንም እያፈናቀለ ነው የሚገኘው። ይህ በእንዲህ እንዳለ ህወሓት ተመሰረትኩበት በሚለው የካቲት 11 47ኛ ዓመቴን እያከበርኩ ነው ብሎ በሰጠው መግለጫው ከመንግስት ጋር ለማደርገው ድርድር የማልደራደርባቸው ነጥቦች ሲል በዝርዝር እወቁልኝ ሲል ነጥቦቹንም አስቀምጧል። እነዚህም ነጥቦች የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል ዘርዝረዋቸዋል። እንደሳቸው ማብራሪያ ከሆነ ህወሓት ፈጽሞ ለድርድር የማያቀርባቸው የተባሉ ነጥቦችም የትግራይ ሰራዊት ወይንም TDFን ጉዳይ፣ የትግራይን ግዛት ወልቃይትንና ባድመን ጨምሮ ወደ ነበረበት የመመለስ ጉዳይ፣ የኤርትራ ሰራዊት ከሁሉም የትግራይ ግዛቶች የመውጣቱን ጉዳይ፣ የትግራይ ህዝብም ከኢትዮጵያ ጋር የመቀጠልና ያለመቀጠል ጉዳይ የሚመለከተው የህዝበ ውሳኔ ወይንም ሪፍረንደም ጉዳይና በትግራይ ጦርነት ወንጀል ፈጸሙ የተባሉ ሰዎችን ለፍርድ የማቅረቡ ጉዳይ ላይም ህወሓት የማይደራደር መሆኑን በአጽንኦት ተናግረዋል። ደብረጽዮን ህወሓት በእነዚህ ነጥቦች ካልተደራደረ ታዲያ በየትኛው ነጥቦችን የሚደራደር የሚለውን በተመለከተ የሰጡት አንዳች ምላሽ የለም። በቅርቡ አምነስቲ ኢንተርናሽናል ባወጣው ሪፖርት ህወሓት ከሐምሌ 2013 ዓ.ም ጀምሮ ተቆጣጥሯቸው በነበረ የአማራ ክልል አካባቢዎች የጦር ወንጀልና ከጦርና በሰብአዊነት ላይ ከሚፈጸም ወንጀል ሊካተቱ የሚችል ግድያዎችን የሚል ይዘት ያለው ሪፖርትን ይፋ ማድረጉ የሚታወስ ሲሆን ዘግይቶ ምላሽ ሰጠው ህወሓትም ድርጊቱን መፈጸሙን አምኗል። ህወሓት ለዚሁ ጥፋት ወንጀሉ አንድ በአንድ ዘርዝሮ ምላሽ የሰጠ ሲሆን ይሁንና ድርጊቱን የፈጸመው ከማህበረሰቡ ከገጠመው የመቋቋም ፈተና ጋር በተያያዘ መሆኑን አመላክቷል። አምነስቲ በዚሁ የሰሞኑ ሪፖርቱ ላይ በሰሜን ምስራቅ አማራ በምትገኘው ቆቦ ከተማ የትግራይ ኃይሎች በአማራ ሚሊሻና በታጣቂ ገበሬዎች የደረሰባቸውን ሽንፈት ለመበቀል ያልታጠቁ ሲቪል ሰዎችን ሆን ብለው ገድለዋል ሲል ነበር ሪፖርቱን ያወጣው። ህወሓት በአንጻሩ እርግጥ ነው በቆቦ ሰዎችን ገድያለሁ፣ ነገር ግን የገደልኩት አካባቢውን ከተቆጣጠርኩ በኋላ የታጠቁ አርሶ አደሮችን በሰላም መሳሪያቸውን እንዲያስረክቡ በየመንገዱ እየዞርን ጥያቄ ስናቀርብ ለጥያቄ ፈቃደኝነት ምላሽ ላለመስጠት ከመፈለግ በተጨማሪ በታጣቂ ኃይሎቻችን ላይ ጥቃት መክፈታቸው ነው ብሏል። ህወሓት ጥቃት ሲከፈትብን የግድ ራሳችንን መከላከል ስለነበረብን እርምጃ ወስደናል በማለትም በቆቦ የፈጸመውን ግድያውን አምኗል። በተመሳሳይ መልኩ በጎንደር ጭና እንደዚሁም ህወሓት ቀሳውስትን የገደለ፣ ነዋሪዎችን በግፍ የጨፈጨፈና ሴቶችንም ሳይቀር የደፈረ መሆኑን የሰሞኑ የአምነስቲ ኢንተርናሽናል ሪፖርት አመላክቷል። ከሐምሌ 2013 ዓ.ም ጀምሮ በጭናና በዙሪያዋ እድሜያቸው 14 ዓመት የሚሆኑ ሴት ታዳጊዎችን ጨምሮ የትግራይ ኃይሎች በርካታ ሴቶችን በመኖሪያ ቤታቸው ውስጥ መድፈራቸውና አስገድደው ምግብ እንዲያበስሉላቸው ማድረጋቸውን አምነስቲ ኢንተርናሽናል በሪፖርቱ መግለጹ የሚታወስ ነው። ህወሓት ለዚሁ የዳባትና የጭና ሪፖርት በሰጠው ምላሽ አዎ፣ በጭና ቀሳውስትንም ጭምር ገድያለው፣ የገደልኩት ግን ቀሳውስቱ በጦርነት መሃል ታቦት ተሸክመው ስለመጡ ነው ሲል ምላሹን በጽሁፍ ሰጥቷል። ሆኖም አምነስቲ ኢንተርናሽናል ሪፖርት በስፋት የጠቀሰውን አስገድዶ መድፈር በተመለከተ ግን ህወሓት የሰጠው ምላሽ የለም። ከገጠማት ጦርነት ጋር በተያያዘ ከባድ የኢኮኖሚ ፈተና ውስጥ ያለችው ኢትዮጵያ የህዳሴውን ግድብ ግንባታ በመቀጠል ወደ መጨረሻው እያደረሰችው መሆኑን Egypt Daily Egypt and Ethiopia Local News ባሰራጨው ዘገባው አመላክቷል። በግድቡ ግንባታ መጠናቀቅ ሂደት ውስጥም የግድቡ ቁመት ወሳኝነት ያለው ሲሆን በዚሁ አቅጣጫም ኢትዮጵያ ውጤታማ የግንባታ ሂደት ላይ የደረሰች መሆኑን ይኸው ዘገባ አመላክቷል። መረጃው እንዳመላከተው ከሆነ ይኸው የግድቡ ቁመት የምስራቅ የግድቡ ክፍል 613 ሜትር ከፍታ የሚኖረው ሲሆን አሁን ባለው የግንባታው ሂደትም 595 ሜትርን አልፏል ይላል። እንደ መረጃው ከሆነ ኢትዮጵያ በሁለት ተከታታይ ዓመታት የግድቡን ቁመት ከፍ እያደረገች ክረምቶችንም ጠብቃ የግድቡን ሙሌት እያከናወነች ሲሆን ሶስተኛውን ሙሌት በመጪው ክረምት ለማከናወን የመካከለኛው የግድቡ ቁመት ክፍል 608 ሜትር እንደዚሁም የምስራቁና የምዕራቡ የግድቡ የቁመቱ ክፍል ደግሞ 613 ሜትር መድረስ አለበት። ግብጾች በአሁኑ ሰዓት ኢትዮጵያ ምንም እንኳን በጦርነትና በድርቅ ውስጥ ብትሆንም የግድቡን ግንባታ በማፋጠን ምናልባትም የመጀመሪያውን ዙር የኤሌክትሪክ ኃይል ማመንጨት ተግባር ውስጥ ገብታ ይሆናል የሚል ትንታኔ ውስጥም ገብተዋል። በቅርቡም የህዳሴ ግድብ ግንባታ መፋጠን በተመለከተ ሁለት አዳዲስ ፎቶግራፎች ተለቀው የመታየታቸው ጉዳይ ብዙዎችን ግብፃውያንን አስደንግጧቸዋል። ግብጽ ኢትዮጵያ ከእኔ ጋር አሳሪ ውል ወይንም binding agreement ሳትፈራረም ግድቡን ገንብታ ማጠናቀቅም ሆነ ኃይል ማመንጨት የለባትም የሚለው አቋሟን እንደያዘች ነው። እንደሚታወሰው የህዳሴው ግድብ ድርድር ባለፈው ሚያዝያ ወር 2013 ዓ.ም ነበር። አንድ ዓመት ሊሞላው ጥቂት ቀናት ብቻ ነው የቀሩት። ኢትዮጵያ ከታችኞቹ ተፋሰስ ሀገራት ጋር ምንም አይነት ስምምነት ሳትፈራረም ለሁለት ተከታታይ ክረምቶች ግድቡን ውሃ ሞልታለች። ግንባታውንም ሳታቋርጥ እያከናወነች ትገኛለች። ኢትዮጵያ ከቀይ ባህር ውጪ ሆና የባህር ኃይሏ ከፈረሰ በኋላ በአዲስ መልኩ ለመገንባት በሰፊ እንቅስቃሴ ላይ ስትሆን በዚህም ሩሲያ ለኢትዮጵያ ሰፊ እገዛ ለማድረግ እንቅስቃሴ እያደረገች መሆኑ ታወቀ። ከዚሁ ጋር በተያያዘም በአሁኑ ሰዓት የሩሲያ ፌዴሬሽን ባህር ኃይል ልዑኩን በኢትዮጵያ የሚገኝ መሆኑ ታውቋል። ልዑካን ቡድኑም የኢትዮጵያን ባህር ኃይል ጠቅላይ መምሪያ እንዲጎበኝ የተደረገ መሆኑ የታወቀ ሲሆን ኃላፊዎቹ በሰጡት መግለጫም ኢትዮጵያ ከባህር ኃይሏ ማግኘት የምትችለውን ጥቅምና ግልጋሎት እንድታገኝ ከሩሲያ ፌዴሬሽን ባህር ኃይል በተለያየ ስልጠና ዘርፎች ላይ በጋራ ለመስራት ስምምነት ላይ ደርሰናል ሲሉ ተናግረዋል። የሩሲያ ፌዴሬሽን ባህር ኃይል ልዑክ መሪ በኢትዮጵያ የሩሲያ ፌዴሬሽን ተልዕኮ ኃላፊ የሆኑት ሜጀር ጀነራል ኦስቲርኮቭ የኢትዮጵያ ባህር ኃይል በመዋቅራዊ አደረጃጀቱ ይበልጥ እየዘመነ እንደሚመጣና ኢትዮጵያውያን የሚኮሩበት ጠንካራ ተቋም ለመገንባት እየተሰራ መሆኑን ተገንዝቤያለሁ ሲሉ በዚሁ ጉብኝታቸው የተናገሩ መሆኑ ታውቋል። የኢትዮጵያ ባህር ኃይል ዋና አዛዥ ተወካይ የሆኑት ኮማንዶ ዋልጻ ዋቻ በበኩላቸው የኢትዮጵያ ባህር ኃይል በሰው ኃይል ለማደራጀት ስራዎች የተከናወኑ መሆኑን ለሩሲያ ልዑካን ቡድን የገለጹ መሆኑም ታውቋል። ከሌሎች ሀገሮች የባህር ኃይሎች አደረጃጀትና ቀደም ሲል የነበረውን የኢትዮጵያ ባህር ኃይል ልምድ በመውሰድ ሀገራዊ ተልዕኮን በአግባቡ ለመፈጸም የሚያስችል የተሟላ አደረጃጀት ተሰርቶ ወደ ስራ መገባቱን እንደገለጹ ከመከላከያ ሰራዊት የተገኘውን መረጃ ዋቢ አድርጎ የአማራ ሚዲያ ኮርፖሬሽን ባሰራጨው ዘገባው አመላክቷል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።